በእግሮቻችን አንዴ ቆመን our leading verse ኤርሚያስ ምዕራፍ 1 ላይ ያለውን ቃል አብረን እናነባለን። ከቁጥር 4 ያለውን የእግዚአብሔርን ቃል አብረን እናነባለን። ክብር ለኢየሱስ ይሁን። This is our leading verse, Jeremiah chapter 1፣ ትንቢተ ኤርሚያስ ምዕራፍ 1 ከቁጥር 4 ያለውን የእግዚአብሔር ቃል እንዲህ ይላል። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ ይላል። በዚህ ማለዳ ስላመንኩ እናገራለሁ። የእግዚአብሔር ቃል ወደ ልብህ ይመጣል። የእግዚአብሔር ቃል ወደ ቤትህ፣ ወደ ልብህ፣ ወደ መንፈስህ፣ ወደ ውስጥህ ይመጣል። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ። በሆድ ሳልሰራህ አውቅሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ። አዲሱ ትርጉም ላይ ነቢይ አድርጌ ሾሜሃለሁ ይላል። እኔም ወዮ ጌታ እግዚአብሔር ሆይ፣ እነሆ ብላቴና ነኝና እናገር ዘንድ አላውቅም አልሁ። እግዚአብሔር ግን እንዲህ አለኝ። እግዚአብሔር ግን እንዲህ አለኝ፣ ብላቴና ነኝ አትበል፣ ብላቴና ነኝና እናገር ዘንድ አላውቅም አልሁ። እግዚአብሔር እንዲህ አለኝ፣ ወደምሰድድህ ሁሉ ዘንድ ትሄዳለህና የማዝህን ሁሉ ትናገራለህና ብላቴና ነኝ አትበል። እኔ አድንህ ዘንድ ካንተ ጋር ነኝና ከፊታቸውም አትፍራ ይላል እግዚአብሔር። እግዚአብሔር እጁን ዘርግቶ አፌን ዳሰሰኝ። እግዚአብሔር እነሆ ቃሌን በአፍህ ውስጥ አኖራለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብ መንግስታት ላይ ዛሬ አድርጌሃለሁ አለኝ። ደግሞም የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝ በትር አያለው አልሁ። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁና መልካሙን አይተሃል አለኝ። እስቲ እግዚአብሔር እንዲናገረን ጌታ ሆይ ቃልህን ተናገረኝ በሉ እስቲ። እግዚአብሔርም እጁን ዘርግቶ አንደበቴን አፌን ዳሰሰኝ። እግዚአብሔርም እጁን ዘርግቶ አንደበቴን ዳሰሰኝ። የሚዳስስ የእግዚአብሔር ጣት በዚህ ጉባኤ ላይ አለ። አቅጣጫን የሚያስቀይር፣ እይታን የሚለውጥ የእግዚአብሔር እጅ። I said የእግዚአብሔር እጅ። እግዚአብሔርም እጁን ልኮ ዳሰሰኝ። በናዝሬቱ በጌታ በኢየሱስ ስም በዚህ ማለዳ መዳሰስ ይሆንልናል። በናዝሬቱ በጌታ በኢየሱስ ስም መዳሰስ ይሆንልናል። መዳሰስ ይሆንልሃል። በእግዚአብሔር ቃል፣ በእግዚአብሔር መንፈስ፣ በእግዚአብሔር መገኘት በናዝሬቱ በጌታ በኢየሱስ ስም መዳሰስ ሆኖልናል። እግዚአብሔር ሆይ ስትናገር ቃልህ ይፈውሳል፣ ቃልህ ያነሳል፣ ቃልህ ይለውጣል፣ ቃልህ የጠላትን ሴራ ያፈርሳልና ቃልህ በመካከላችን ይገለጥ። የሚነቅል የሚያፈርስ የእግዚአብሔር ቃል፣ የቃልህ ጉልበት ሰማያትን የደገፈው ያ ያንተ ቃል፣ እንደ ሰይፍ የሚቆራርጥ ያ ያንተ ቃል ማታካታካታታታታያ እግዚአብሔር ሆይ ከኔ ጋር አይደለም፣ ከኔ ባያ ጋር፣ ከኔ ሐሳብ ጋር አይደለም፣ ህዝብህ ከቃልህ ጋር ይገናኝ።
አጃንዱካ ታሳዶ ቫዳ ታምፓ የቃል ጉልበት ከሰማችሁት ቃል የተነሳ እነሆ ተቀድሳችኋል ተብሎ እንደተጻፈ የሚቀድስ የሚለውጥ የእግዚአብሔር divine የሆነ የእግዚአብሔር ቃል በእኔና በሕዝቤ መሃል ይገለጥ። ዘቲካ ዱካ ማንዶቮ ሳንቱቫ ላህዳ የደረቁ አጥንቶችን ያለመለመ ያንተ ቃል ኦላያዲና ኩሳ ካዶቫ ቃሉንም ላከ ፈወሳቸው ተብሎ ተጽፏልና የቃልህ ጉልበት በመካከላችን ስለሚገለጥ እናመሰግንሃለን። ማንነቴ carnal mind፣ የኔ አእምሮ የኔ ማንነት ጸጥ ይበል። መንፈስ ቅዱስ ሆይ አንተ ተቆጣጠረን። ህዝብን አንተ አገልግል፣ እያገለገልኩ እኔንም አገልግለኝ። እናመሰግንሃለን። ክብር ለኢየሱስ ይሁን። አረፍ በሉ። ጌታ ይባርካችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል። ኢየሱስ ያድናል። የእግዚአብሔርን ቃል በእምነትና በመንፈስ እንስማ። አንድ ጊዜ አንድ ሰው ሲናገር የሰማሁትን ቃል ነው። ምንም እንኳን የእግዚአብሔር ቃል የኔ አእምሮ ወንፊት ነው። ወንፊት ታውቃላችሁ አይደል? ያው ምንም ነገር መያዝ አይችልም ብላችሁ የምታስቡ ከሆነ አለ፣ መቼም በወንፊት ውሃ የሚቀዳ ሰው አለ እንዴ? ወንፊት ውሃ መያዝ አይችልም አለ። ነገር ግን የሚፈሰው በሱ ላይ በወንፊቱ ላይ የፈሰሰው ውሃ የአንድ ነገር የማድረግ ability አለው አለ። ያም ደግሞ ወንፊቱን ያረጥበዋል አለ። የእግዚአብሔር ቃል በመስማት ብቻ እንረጥባለን። ስለዚህ በእምነት ሆነን የእግዚአብሔርን ቃል እንስማ። ሰው በእግዚአብሔር እይታ ራሶቻችንን ራስን ማየት። ይሄ እግዚአብሔር ለኤርሚያስ መጥቶ ኤርሚያስን ሲጠራው እንመለከታለን። ምንድነው ያለው ኤርሚያስን? ኤርሚያስ ሆይ ምን ታያለህ? ከዛ በፊት በመጀመሪያው ከቁጥር 6 ላይ ስንመለከት የእግዚአብሔር ቃል ወደ ኤርሚያስ ይመጣና ለኤርሚያስ ይናገረዋል። እኔ ከማህፀን ሆድ ውስጥ ሳትሰራ ምን አድርጌሃለሁ? ተናገሩ እንጂ ምን አድርጌሃለሁ? አውቄሃለሁ። በማህፀን ውስጥ ከመሰራት በፊት አውቄሃለሁ። እኔ ለአሕዛቦች ነቢይ አድርጌ ሾሜሃለሁ አለው። እግዚአብሔር ይህን ሲናገረው ኤርሚያስ አንድ እይታ ስለራሱ አለው። ምንድነው ያለው? ቁጥር 6 ላይ ስትመለከቱ ይሄ እንዴት ሊሆን ይችላል? ምክንያቱም ብላቴና ነኝና ትንሽ ነኝና። ራሱን የሚመለከተው ትንሽ እንደሆነ ብላቴና እንደሆነ ብቃት እንደሌለው ራሱን ይመለከታል። ስለ ራሱ ያለው ግንዛቤ ሕፃን እንደሆነ፣ ሕፃን የሚለው ቃል ሕፃንነቱ baby ሳይሆን ብቃት እንደሌለው፣ የአቅም ማነስን፣ ኃይል እንደሌለው፣ ስልጣን እንደሌለው፣ ደካማ እንደሆነ ይናገራል። ነገር ግን ይላል መጽሐፍ እግዚአብሔርም ይላል እጁን ዘረጋና ዳሰሰኝ ይላል። በናዝሬቱ በጌታ በኢየሱስም የምትዳስስ የእግዚአብሔር እጅ በእናንተ ላይ ትምጣ። እግዚአብሔርም ይላል እጁን ዘረጋና ዳሰሰኝ። ልክ እግዚአብሔር እጁን ዘርግቶ እንደዳሰሰው እግዚአብሔር የኤርሚያስ እይታ ተለወጠ። እግዚአብሔር እንዲህ አለው፣ እግዚአብሔርም ለኤርሚያስ እንግዲህ አሁን በአቅም ደካማ መሆንን ልጅ መሆንን አትይ፣ ከልጅነት ያለፈ ከአቅም ያለፈ እኔ ቃሌን በአንደበት ውስጥ አኖረዋለሁ። ካንተ የተነሳ ሳይሆን ከኔ የተነሳ የምትሰራው ስራ አለ። የሚያስፈልገው የአንተ አቅም ሳይሆን የአንተ ችሎታ ሳይሆን የአንተ ability ሳይሆን የኔ ቃል ነውና እኔ ቃሌን በአንደበትህ ውስጥ አኖረዋለሁ። እና እንዲህ ነው ያለው፣ አሁን እኔ በአንደበትህ ውስጥ ከማኖረው ጋር የተነሳ ትነቅል ዘንድ፣ ታፈርስ ዘንድ፣ ትሰራ ዘንድ ምን አድርጌአለሁ? ነቢይ አድርጌ ሾሜሃለሁ አለው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ማየት በጣም አስፈላጊ ነገር ነው። ኤርሚያስም እግዚአብሔር እንዲህ አለው፣ ወረድ አለና ኤርሚያስ ሆይ ምን ታያለህ? እስቲ አጠገባችሁ ያለውን ሰው ነካ አርጉትና ምን ታያለህ በሉት። ኤርሚያስ ሆይ ምን ታያለህ? ምን ይታይሃል? ማየት መንፈሳዊ ሕይወት ውስጥ እንደ ማየት አስፈላጊ የሆነ ነገር የለም። ልክ የእግዚአብሔር ቃል ሲመጣለት ምን ታያለህ አለው። ኤርሚያስም መልሶ የለውዝ በትር አያለሁ አለ። መጽሐፍ ቅዱስ ሲናገር ዳዊት እንዲህ ይላል፣ ዓይኖቼን ክፈት ከሕግህና ታምራትን አይ ዘንድ። መዝሙረ ዳዊት 119 ቁጥር 18 ላይ ዓይኖቼን ክፈት ምን እንዳደርግ? ከሕግህ ታምራትን አይ ዘንድ። የእግዚአብሔርን ታምራት ለማየት፣ የእግዚአብሔርን ኃይል ለማየት መንፈሳዊ ዓይኖች ሲከፈቱ ነው። አሜን በሉ እንጂ። አሁን በዚህ ማለዳ ወደዚህ ስንመጣ ዓይኖቻችን ቢከፈት drive አድርጋችሁ ስትመጡ it is not because you are a safe driver. It is not because መንገዱ የተመቻቸ ስለሆነ አይደለም። የእግዚአብሔር ጥበቃ በእኛ ላይ ስላለ ነው። ሃሌሉያ። የጠላትን ፍላጻ ሁሉ የሰበረው እሱ ነው። መጽሐፍ ሲናገር ላባን በያዕቆብ ላይ በተነሳ ጊዜ እሱ ያላየውን ጠላት እግዚአብሔር ከልክሎለት ነው። ተከልክሎልህ ነው በሰላም የመጣው። ኢየሱስ ያድናል። አንድ ሰው ተከልክሎልኝ ነው ይበል። Yes፣ ስለተከለከለልን ነው። የተከለከለልንን እዚህ እንዳንመጣ ከእግዚአብሔር ጋር እንዳንኖር የሚያደርገንን የጠላትን ሴራ የምናየው በመንፈሳዊ አይኖቻችን ነው። ክብር ለኢየሱስ ይሁን። ለዚህ ነው ዳዊት አይኖቼን ክፈት ምን አደርግ ዘንድ? ከሕግህ ተአምራትን አይ ዘንድ። ጳውሎስም እንዲህ ነው የሚለው፣ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም ይላል የልባችሁ አይኖች ሲበሩ፣ ወዮ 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 ወይ፣ መንፈሳዊ የውስጥ ልቦናዎቻችሁ ሲበራ፣ የውስጥ መንፈሳችሁ ሲበራ ይላል፣ የውስጥ አይናችሁ ሲበራ የመገለጥና ይሄ የጥበብ መንፈስ መንፈሳዊ አይኖቻችን ሲበሩ የሰው ስም መጥራት አይደለም የምትጀምረው። መንፈሳዊ አይኖች ሲበሩ እንደ telemarketer ስልክ ቁጥር አይደለም የምትጠራው። አልሰማችሁኝም መሰለኝ። ኤርሚያስ መንፈሳዊ አይኖቹ ሲበሩለት እግዚአብሔር የሚያየውን ማየት ነው የጀመረው። እና ጳውሎስም እንዲህ ነው የሚላችሁ፣ ይህም ይላል የልቦናችሁ አይኖች ሲበሩ የመጠራት ተስፋ ምን እንደሆነ፣ በቅዱሳን ዘንድ ያለው የርስቱ ክብር ባለጠግነት ምን እንደሆነ፣ ከሁሉ የሚበልጥ የታላቁ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ይላል። መንፈሳዊ አይኖቻችን ሲበራ የኃይሉን ታላቅነት ነው የምናየው። ክብር ለኢየሱስ ይሁን። ለዚህ ነው እግዚአብሔር ለኤርሚያስ ምን ታያለህ? እስቲ አጠገባችሁ ነው ያለውን ሰው ምን ታያለህ በሉት። የምታየውን ነህ by the way። እግዚአብሔር ለኤርሚያስ ምን ታያለህ?
በእግዚአብሔር ወደ ታየልን መንፈሳዊ ከፍታ ለመሻገርና ለመውረስ መንፈሳዊ ልቦቻችን የግድ ማየት አለባቸው። መንፈሳዊ እይቶቻችን ካላዩ የእግዚአብሔርን ከፍታ ማየት፣ እግዚአብሔር ያዘጋጀልን ከፍታ ማየት አንችልም። ማሳያዎችን ላሳያችሁ። አንደኛ የኤርሚያስ እይታ ከእግዚአብሔር እይታ ጋር መስማማቱን እናያለን። እግዚአብሔር ያየውና ኤርሚያስ የሚያየውና እግዚአብሔር የሚያየው አንድ ነበር። ኤርሚያስ ምዕራፍ 1 ቁጥር 11 ላይ ምንድነው የሚለው? ደግሞም እግዚአብሔር ቃል ኤርሚያስ ምን ታያለህ አለው። የማየው የለውዝ በትር ነው አለ። ያየኸው መልካም ነውና ያየኸውን ነገር እኔም አጸነዋለሁ፣ በቃሌም ልፈጽመው ዘንድ እተጋዋለሁ ይላል። ኤርሚያስ በመጀመሪያው ምዕራፍ ላይ እግዚአብሔር ያየለትን ያይ ነበረ። በናዝሬቱ በጌታ በኢየሱስ ስም እግዚአብሔር ያየልህን፣ እግዚአብሔር ያየልሽን እንድታይ ዘንድ መንፈሳዊ አይኖቻችሁ ይከፈት። እጆቻችሁን ከፍ አድርጉ እስቲ። ካየነው የበለጠ፣ ትላንት ካየን የበለጠ፣ የዛሬ ዓመት ካየነው የበለጠ፣ ምክንያቱም የእግዚአብሔር ነገር ሁሌ አዲስ ነውና አዲስ መንፈሳዊ እይታ ይገጠምልን። ኤርሚያስ እግዚአብሔር ያየውን ያይ ነበር። ምንድነው የለውዝ በትር? What is the ለውዝ በትር? የለውዝ በትር ማለት ስለ ሕይወቱ ሲመለከት በመሰረቱ ነው የኤርሚያስ መጽሐፍና የኤርሚያስ ታሪክ በብዙ ችግር በብዙ መከራ ውስጥ ያለፈ ሰው ነው፣ የሚያልፍ ሰው ነበር። ነገር ግን የሚታየው ስለሱ የሚታየው ጣፋጭነት፣ sweetness። የውላችሁ የትኛውም መከራ፣ የትኛውም ተግዳሮት፣ የትኛውም ውጊያ ኢየሱስ ካለበት sweet ነው። የሚታየኝ sweetness ጣፋጭነት ነው። የሚታየኝ ልምላሜ ነው። የለውዝ በትር የሚለው ትርጉሙ የተሰወረ የህይወት ፍሬ ነው የሚታየኝ። የሚታየኝ ቅባት ነው ይላል። ክብር ለኢየሱስ ይሁን። የሚያየው እግዚአብሔር ያየለትን ነው። እግዚአብሔር ያየልህን እይ። እግዚአብሔር ያየልሽን እይ። ልክ እግዚአብሔር ያየልንን ማየት ስንጀምር የኛ gravity ከፍ እያለ ይሄዳል። ከሁኔታና ከነገሮች በላይ ከፍ የሚል እይታና gravity ይገጠምልናል። ማየት በጣም አስፈላጊ ነው። ክብር ለኢየሱስ ይሁን። ሁለተኛ ማሳያ በቀርሜሎስ ተራራ ላይ የኤልያስን እይታ እናያለን። አንደኛ ነገሥት ምዕራፍ 18 ከቁጥር 41 ላይ ያለው ወይንም ሙሉውን ማንበብ ይቻላል። በዚህ ምዕራፍ ላይ ኤልያስ በቀርሜሎስ ተራራ ላይ ለአክዓብ ተገልጦ አንድ ነገር አለው። እንደምታውቁት ያ ከተማ ለ3 ዓመታት የተዘጋ ሰማይ ነበር። ዝናብ አልነበረም። ሰው በብዙ አይነት ጥያቄ ውስጥ ነው የነበረው። ኤልያስ መጣና ለአክዓብ እንዲህ አለው፣ ትልቅ ዝናብ ሊመጣ ነው አለ። ምንም broadcast የ weather ጉዳይ ምንም የተነገረ ነገር የለም። ነገር ግን ወደ ሰማይ ሲመለከት እግዚአብሔርን ያይ ስለነበረ ትልቅ ዝናብ ሊመጣ ነው አለ። ወደ ቤት ትልቅ ዝናብ ሊመጣ ነው። Rooba guddaatu gara mana kee dhufaa jira. Tuqi nama si bira jiru ንካው አጠገብ ያለውን ሰው። ምንም እንኳን ባይታይ በሉ፣ ዳመና እንኳን ባይኖር አሉ፣ ባይታይ በሉት፣ ባይታይሽ በሉት፣ አንድ ዳመናም ባይታይ በሉት፣ ትልቅ ዝናብ እየመጣ ነው በሉት። ትልቅ ዝናብ እየመጣ ነው። ሰማያዊ የሆነ ከእግዚአብሔር ዘንድ የሆነ ዝናብ። ኤርሚያስ በተዘጋ ሰማይ፣ ማንም ሰው ማንም ነቢይ በተዘጋ ሰማይ ላይ እንደዛ ለመናገር በቀርሜሎስ ተራራና እግዚአብሔር የሚያየውን የሚያይ እንጂ አይቻልም። ምክንያቱም በተለይ በ21ኛው ክፍለ ዘመን፣ በዚህ ዘመን ማለት ነው፣ እንደዚህ አይነት case አለ ምንድን ነው ይባላል። ከዚህ case ጋር የተያያዘ ነገር እግዚአብሔር case እየጠየቀ አይደለም ትንቢት የሚያመጣው። Hello፣ ሰምታችሁኛል እንዴ? እስቲ ግድ የላችሁም፣ አጠገባችሁ ነው ያለውን ሰው ነካ አድርጉትና አይክፋችሁ፣ ደስ ካላችሁ ትወዛላችሁ። Case እየጠየቀ ትንቢት አይነገርም በሉት። Case አይጠየቅም። ኢየሱስ ያድናል። እስቲ ፈገግ በሉ። Case አይጠየቅም በሉ። ኤርሚያስ ለአክዓብ ትልቅ ዝናብ፣ ኤልያስም ይላል። እስቲ ሄደን እናንብበው። ኤልያስም አክዓብን የዝናቡ ውሽንፍር እጅግ ነውና ተነስተህ ውጣ፣ ብላም ጠጣም አለው። አክዓብም ሊበላ ሊጠጣ ወጣ። ኤልያስ ወደ ቀርሜሎስ አናት ወጣ። ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ ይላል። ከእግዚአብሔር ዘንድ ለማየት አክዓብን ወደሚበላበትና ወደሚጠጣበት ከሄደ በኋላ በእግዚአብሔር ፊት ወደ ቀርሜሎስ ተራራ ወጣና ተደፋ ይላል። የሁላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ በእግዚአብሔር ቤት በእግዚአብሔር ፊት የሚደፉ ጠላቶቻቸውን ይደፋሉ። ወዮ ወዮ፣ ዱከ ለፌ ኬት ያቀበቱ አቤ ባጥንት ጅማቲ ቃል ይቀጣጠል። የሁላችሁ በእግዚአብሔር ፊት የሚደፉ ጠላቶቻቸውን ይደፋሉ። ወይኔ ወይኔ፣ ወዮ ወዮ ወዮ። ኤልያስ ወደ ቀርሜሎስ ተራራ በናዝሬቱ በጌታ በኢየሱስ ስም ስላመንኩ ተናገርኩ። በእምነት አንድ ሰው፣ አንድ ወንድም፣ አንድ እህት ይዤ ወደ ቀርሜሎስ ተራራ አወጣው። የቦቲ አጠገባችሁ ያለውን ሰው ነካ አድርጉት እስቲ። ወደ ቀርሜሎስ ተራራ አናቱ ላይ ውጣ በሉት። ኤልያስ አንድ ነገር እንዲሰራ ይፈልጋል። ሊሰራ የፈለገውን ነገር ለማምጣት ምን አለ? ምን አይነት case ነው ያለው? እዚህ ከተማ ላይ ምን ችግር አለ? እንዴት ነበረ? እንዴት ነው ነገሩ? ምንድነው የሚሰማሽ የኔ እህት? ምንድነው የሚሰማ የኔ ወንድም? እንደዚህ የሚታየኝ case አለ። ከዚህ ነገር ጋር ምንድነው ያለው? ምንም case ባይታየኝ በናዝሬቱ በጌታ በኢየሱስ ወደ ቀርሜሎስ ተራራ ውጣ። አድራሻዬ የት ነው? ወደ ቀርሜሎስ ተራራ አናት ላይ ወጣና ያ ብላቴና ከሱ ጋር ነውና መጸለይ ጀመሩ። ልክ ስጸልይ ብላቴናውን ሂድና ተመልከት አለው። ሄደና ምንም አይታየኝም አለ። ምን ያርግ? ምንም አይታየውማ። By the way ምንም ካልታያችሁ የእግዚአብሔር ነገር ይሄን ነገር በለኝ ካሉ አትበሉ። ካልታየ አልታየህም ነው። አንድ ምን ሆነ መሰላችሁ? አንድ አገልጋይ ቤታቸው ጋበዙና የእግዚአብሔር ሰው ጌታ ምልህን በለን አሉኝ አለ። እንግዲህ ያው የመጣልኝን ቃል አልኩና ተናገርኩ አለ። ይጠብቃሉ አለ። በቃሉ መጨረሻ ላይ ምንድነው የሚጠበቀው? Hello እንዴ ወንምፔክ ምን ነው ጸጥ አላችሁ? ምንድነው የሚጠበቀው? ቃሉን ጨርሶ፣ ትንቢታዊ ቃሉን ጨርሶ ሄደ። የእግዚአብሔር ሰው ጌታ ምልህን በለን እንጂ ጨርሻለሁ አለ። አረ ይሄማ shame ነው። At least ከራስህ እንኳን የሆነ ነገር በለኝ እንጂ ሳትለኝ፣ የሆነ ነገር ሳትለኝ ከዚህ ቤት አትወጣም አሉኝ አለ። አጠገባችሁ ያለውን ሰው ጌታ ካላለ ምንም አላለኝም በሉ። እሱ ራሱ አንድ ነገር ነው። ብዙ የኢትዮጵያን አገልጋዮች ለስህተት ትምህርትና ለስህተት ትንቢት ያጋለጠው ቅዱሳኖች ናቸው። ምክንያቱም የሆነ ነገር በለን፣ ምንም የሚባል ነገር የለም፣ ኢየሱስ ያድናል።
ኢየሱስ ያላለውን ምንም የምንለው ነገር የለም። አንድ የምንለው ነገር አለ። ኢየሱስ ያድናል። መንፈሳዊ አይኖቻችን ሲከፈት፣ መንፈሳዊ አይኖቻችን ሲበሩ ለምን ሰው እንዲያይልህ ትፈልጋለህ? አንተ ራስህ ማየት ትጀምራለህ። ዛሬ ማለዳ ላይ የእግዚአብሔር መንፈስ የብዙዎቻችን መነጽሮች ይቀየራሉ። I said መነጽሮቻችን ይቀየራሉ። ፈለቀ አያይልህም፣ ኮሮሶ አያይልህም፣ ራስህ ታያለህ። አንቺ ራስሽ ታያለሽ። ወንድሜ ከሌ ምንድን ነው የሚታይ ስለኔ ነገር? አንተ ራስህ ወደ ኢየሱስ ታያለህ። ሲመቱ አርጋ አጠገባችሁ ያለውን ሰው ሲመቱ አርጋ በሉት። ግድ የላችሁም። አንተው ነህ የምታየው እንጂ ሰው አያይልህም። በጣም ትሁታኖች ስለሆናችሁ ደግሞ ከእግዚአብሔር ጸጋ እንከፋፈላለን። ኢየሱስ ያድናል። የሁላችሁ መንፈሳዊ አይኖች ሲበሩ ልክ እንደ antivirus ያለበት ኮምፒውተር ነው። ላፕቶፕ ምን አለው? Antivirus ስላለው አደገኛ document ኦች ከኢንተርኔት ላይ ሲመጡ ምን ይላል መሰላችሁ? Are you sure ይሄ ነገር ኮምፒውተሬን harm ያደርግልብሃል። በተለይ security እንትን ካለው download ሁሉ አያደርግልህም። ለምን? Antivirus ስላለው። መንፈሳዊ አይኖቻችን ሲበሩ ምንም እንኳን የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ከእግዚአብሔር ያልሆነውን በእግዚአብሔር ስም ሊያጎርሱ ሲመጡ ውስጥ ያለው አይን የበራ ስለሆነ ጠርተህ ስለምታይ ውስጥ ያለው ነው ይላል። Antivirus የሌለበት ኮምፒውተር ያገኘውን ሁሉ ምን ያደርጋል መሰላችሁ? Download ነው በቃ። ሁሉንም ያገኘውን ይህንንም ያንንም መጨረሻ ላይ አገር ሰላም ነው ብለህ እየሰራ ያለ አንድ ቀን ጸጥ ይላል። በናዝሬቱ በጌታ በኢየሱስ ስም ከዚህ እግዚአብሔር ይጠብቀን። አጠገባችሁ ያለውን ሰው antivirus ኡን install አድርግ በሉት። ኤልያስም በቀርሜሎስ ተራራ ላይ ተደፍቶ ብላቴናውን ሂድና ተመልከት፣ ሂድና ምንም አይታየኝም አለ። ሰባተኛ ላይ እንዲህ ነው ያለው። አንዳንድ ሰዎች አቤት ማሳነስ ሲወዱ ልክ እንደዚሁ ብላቴና ማለት የሆነች እጅ የምታክል ሰማይ ላይ እጅ የምታክል ከሆነ እንዴት አድርጎ ነው ያየው? በቃ አለ፣ ያቺ እጅ የምታክሏ ትበቃለች፣ ታላቅ ዝናብ ሊመጣ ነው። አንዱ እንዲህ አለ፣ beach ዳር ቁጭ ብሎ ሰምታችሁ ሊሆን ይችላል፣ ሰምቼ ነው። ጮኸ። አጠገቡ ያለው ጓደኛው ምን ነው አለ። መጣብኝ አለ። ይምጣብህ ነገን ስራ ሀዱፉ እንጂ መጣብኝ አለ። ምንድን ነው የመጣብህ አለ። የእግዚአብሔር ቃል በዘጸአት ምዕራፍ ሲናገር እግዚአብሔር ሕዝቡን ቀይ ባህሩን ምን አድርጎ ከፍሎ በደረቅ መሬት ላይ አሻገረ አለ። ውይ አለ። በዛን ዘመን እኮ ቀይ ባህር የሆነች ከእግር በታች የሆነች ቦጭ ቦጭ እያረጉ ነው፣ እያንቦጫረቁ ነው የተሻገሩት አለ። ምን ታካብዳለህ አለው። ዞር አለና ይሄኛው ይበልጣል፣ ወይኔ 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 አለ። ምን ነው አሁን ደግሞ አለ መጣብኝ አለ። የእግዚአብሔር ቃል ሲናገር በዘጸአት ላይ እስራኤላውያን በደረቅ ምድር ከተሻገሩ በኋላ የእግዚአብሔር ቃል ሲናገር የእስራኤል ሰረገላና ሰረገሎቻቸው በባህሩ ምን ተሆኑ ይላል፣ ተዋጡ ይላል። ወይኔ ወይኔ እግዚአብሔር አለ ያቺኑ ቦጭ ቦጭ በምትለው ቃል ወይኔ ውይ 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 ቦጭ ቦጭ በምትለዋ ውሃ እግዚአብሔር ፈረሳቸውንና ሰረገሎቻቸውን ምን አደረገ? ድባቅ መታ አለ። ሃሌሉያ! የእግዚአብሔር ቃል በዕብራውያን ላይ ሲናገር የእግዚአብሔር ቃል ከተሳለ ሰይፍ ይበልጣል፣ ወደ ግራ ወደ ቀኝ ወደፊት ወደ ኋላ የመቁረጥ ability አለው። ዛሬ ማለዳ ከኛ ላይ እናንተ ላይ ማንኛውም የጠላት ሴራ በቃሉ ተቆረጠ። I need somebody to believe. ዣታካፓታካታታ። እናም እንዲህ አለ። በመሰረቱ የእግዚአብሔር ሰዎች ሳይመጣ ነው የሚያዩት። አሁን አንዳንድ ማይመቹኝ ትምህርቶች አሉ። ሰው ሞቼ መንግስተ ሰማያት ደርሼ መጣሁ እንዲህ ትመስላለች ካለ እንደዚህ አይነት ነገር አልተጻፈም። እንኳን እዚህ መስጊድ እያለንም እንዲህ አይነገርን። የተዘጋጀልህ በሰዎች ዓይን ያልታየች፣ ሃሎ፣ ስጋ ለባሽ ያላየ፣ እግዚአብሔርን ለሚወዱት እግዚአብሔር ያዘጋጀው ማንም አላያትም። ሃሎ፣ የእግዚአብሔር ሰዎች ከዳመናው በፊት ከመሆኑ በፊት ያሉ። እናም ልክ ኤልያስ እንደተናገረው ዝናብ ወረደ። ሶስተኛው ማሳያ ቶሎ ልሂድ። ሶስተኛው ማሳያ አንድ የእስራኤላውያን intelligence ኦች እናያለን። በጣም የሚገርመኝ ቃል ነው። በዘኍልቍ ምዕራፍ 13 ላይ የምታገኙት ቃል ነውና እንዲህ ነው የሆነው። የእስራኤል የ12ቱ ነገዶች የስለላ intelligence በዘኍልቍ ምዕራፍ 13 ከቁጥር 14 ላይ ያለውን የእግዚአብሔርን ቃል ስንመለከት ሙሴ ከ12ቱም ከእስራኤል ነገድ እንዲሰልሉ ወደ ከነዓን ላካቸው። ሂዱና ኢኮኖሚ፣ ማህበራዊና ፖለቲካዊ የሆነውን የነሱን አኗኗር ዘይቤ ሰልላችሁ ተመለሱ አለ። By the way ይሄ intelligence የሚባለው it is a carbon copy from the word of God። የስለላ ድርጅት ለመጀመሪያ ጊዜ intelligence የተቋቋመው በዘጸአት በዘኍልቍ ላይ ነው። ሙሴ ላካቸውና ከ12 ነገድ ከ12ቱም ከእስራኤሎች ነገዶች አለቆች የሆኑ በርቶላቸው የተባለውን የእግዚአብሔርን ነገር ተረድቷል የተባሉና እምነት የተጣለባቸው ሰዎች ሄዱ። ልክ ሲሄዱ ሄዱና አገሩን ሁሉንም ነገር አሁን ያልኳችሁን ነገሮች ሰለሉ። ሪፖርት ይዞ ተመለሱ። በሪፖርቱ ሲመለሱ እንዲህ ነው ያሉት፣ ስለሰለሏትም ምድር ክፉ ወሬ በእስራኤል ልጆች መካከል አወሩ ይላል። እስቲ በእምነት እጆቻችሁን አንሱ። በናዝሬቱ በጌታ በኢየሱስ ስም በምድራችን ላይ በቤተ ክርስቲያን ላይ የክፉ ወሬ መንፈስ ደፋሁት። ለምን አንድ ሰው ጮኾ አሜን አይለኝም? የክፉ ወሬ መንፈስ በናዝሬቱ በጌታ በኢየሱስ ስም ደፋ ነው። እነኚህ ሰዎች ከሰለሉ በኋላ ክፉ ወሬ በእስራኤል ሕዝብ መካከል አወሩ ይላል። ሲያወሩ ሕዝቡ ታመሰ፣ ሕዝቡ ታመሰ፣ ሕዝቡ ታመሰ። በእስራኤል መንደር ውስጥ እግዚአብሔርን መስማት ቀርቶ መቅለጥ ጀመሩ። በጣም የሚገርማችሁ ነገር እነኚህ ሰዎች ሰው ሆኖ ሄደው አንበጣ ሆነው ተመለሱ። የአንበጣ mentality ን download install አድርገው ተመለሱ። አጠገባችሁ ያለውን ሰው በትህትና ነካ አርጉትና ከአንበጣ መንፈስ ይፈውስ በሉት። እኛ በሄድንበት ከተማና በሰለልንባት ከተማ በአኔቅ ልጆች ፊት ለፊት በኔፍሊም ልጆች ፊት ለፊት እንደ አንበጣ ነበርን ነንም አሉ። ምድሪቷ የምትባላ ምድር ናት፣ ልንወርሳት አንችልም አሉ። ነገር ግን የውስጥ አይኖቻቸው የበራ ሁለት ሰው ማካታካሳታፋሮዲያ ሁለት ሰው የአኔቅ ልጆች አሉ። አው አሉ። አገሪቷ በሰው ተይዛለች። አዎን። ያሉት ችግሮች እንዳሉ ሆነው የተናገረን ጌታ ከነሱ ይበልጣልና እንጠረምሳለን፣ እንወርሳለን አሉ። ሃሌሉያ።
በእግዚአብሔር እይታ ራስህን ማየት ስትጀምር ጠላትን ሳይሆን የጠራህን ታየዋለህ። በጠላት ጫማ፣ በጠላት ሳይኮሎጂ፣ በጠላት እይታ ሳይሆን እግዚአብሔር በሰጠህ እይታ ታያለህ። እናም እነኚህ ሰዎች እንወጣለን እንወርሳለን አሉ። ክብር ለኢየሱስ ይሁን። እግዚአብሔር እንዴት ያየናል? እስቲ አጠገባችሁ ያለውን ሰው እግዚአብሔር እንዴት ያያሃል በሉት። ለመሆኑ እግዚአብሔር እንዴት እንደሚያይ ታውቃለህ ወይ በሉት። አንደኛ እችን ነገር ከያዛችሁልኝ በጣም ደስ ይለኛል። በኪዳን ከእርሱ ከእግዚአብሔር ጋር የተወለድን ልጆቹ መሆናችንን፣ ባጭሩ የኪዳን ልጅ ነህ። እግዚአብሔር ሲያይ የኪዳን ልጅ እንደሆንክ ያያል። እስቲ አንድ ሰው የኪዳን ልጅ ነኝ ይበል። መጽሐፍ የሚነግረን እኛ በአንደኛ ጴጥሮስ ላይ ደግሞም የተወለዳችሁት ከማይጠፋው ዘር ከሚጠፋው ዘር ሳይሆን ሕያው በሆነው ጸንቶ በሚኖረው በእግዚአብሔር ቃል አማካይነት ከማይጠፋው ዘር ነው። ምክንያቱም መጽሐፍ እንደሚለው ሥጋ ለባሽ ሁሉ እንደ ሳር ነውና ክብሩም ሁሉ እንደ ሜዳ አበባ ነውና፣ ሳሩም ይጠወልጋል፣ አበባውም ይደርቃል፣ የጌታ ቃል ግን ጸንቶ ለዘላለም ይኖራል። የጌታ ቃል ግን ጸንቶ ለዘላለም፣ የጌታ ቃል ጸንቶ ለዘላለም ይኖራል። እግዚአብሔር ሲመለከት የኪዳን ልጁ ነህ። አንድ ሰው እስቲ እጁን አንስቶ የኪዳን ልጁ ነኝ ይበል። የኪዳን ልጁ ነህ፣ የኪዳን ልጁ ነሽ። ይሄ ማለት መጽሐፍ ቅዱስ በገላትያ ላይ ሲናገር ነገር ግን የተወሰነ ዘመን በደረሰ ጊዜ እግዚአብሔር አንድያ ልጁን በመላክ የወደደን የመረጠን ልጆቹ እንድንሆን እንጂ ባሪያ እንድንሆን አይደለም። ባሪያ አይደለህም፣ ልጁ ነህ። ልጁ ነኝ ማለት ያለ አባት አንድም ሰው ሊነካ ፍቃድ የለውም። ሰምታችሁኛል? ሊነካ ያለ አባት፣ ያለ እናት፣ ያለ parent ማንም በልጆች ላይ ስልጣን እንደሌለው በአንተ ላይ በአንቺ ላይ ማንም ስልጣን የለውም። አራት ነጥብ፣ ኮማ የለውም። ባታጨበጭቡም ከኢየሱስ የኢየሱስ ልጅ ከመሆን የሚበልጥ ምንም ነገር የለም። እስቲ ከዚህ የሚበልጥ ምንም ነገር የለም በሉ። ሁለተኛ በደሙ ዋጋ የተዋጀን የተገዛን ልጆቹ ነን። Hello፣ ምንድን ነው ያልኩኝ? በደሙ ዋጋ የኔ ወንድም መጽሐፍ ሲናገር በአንደኛ ጴጥሮስ 1:18 ላይ ቀድሞ ከአባቶቻችሁ ከወረሳችሁት ከንቱ ከሆነው ሕይወት የተዋጃችሁት በሚጠፋ ነገር በብርና በወርቅ ሳይሆን ነገር ግን ይላል ክቡር በሆነው በክርስቶስ ኢየሱስ ደም፣ አያያያያ፣ በክርስቶስ ደም የተዋጃችሁ ናችሁ። ያንተ ዋጋ ውድ ነህ። You are not on clearance። Hello፣ አልሰማችሁኝም እንዴ? አጠገባችሁ ያለውን ሰው you are not on clearance በሉት። ዋጋህና ተመንህ ደም ነው። የማን ደም? የክርስቶስ ኢየሱስ ደም። እግዚአብሔር ሲመለከት በትልቅ ዋጋ የገዛ በደም የተገዛ ልጁ ነህ። የተገዛ ዕቃ ደግሞ በተለይ እዚህ ሀገር ቤት ሲገዛ የተሸጠ ቤት ለምን ብቻ ነው የሚሆነው? ለ reference እንጂ ለሌላ ነገር አታዩትም። You are already sold፣ ተገዝተሃል። You are already purchased። Dhiiga በክርስቶስ ኢየሱስ ደም የተገዛ የደም ዋጋ ያለብህ ሰው ነህ። ራስን ስትመለከት በክርስቶስ ደም የተገዛ ዋጋ ብዙ የሆነ ዋጋ ውድ የሆነ ነው። ኢየሱስ ያድናል። ሌላኛው እግዚአብሔር በዘላለማዊ ባቀደው በዘላለም ዓላማ ውስጥ እሱ ባዘጋጀው ዓላማ ውስጥ ያየናል። ክብር ለኢየሱስ ይሁን።
ኤርሚያስን እንዲህ ነው የሚለው፣ በማኅፀን ሳለ አወቅኩ፣ ከመወለድ በፊትም ለየው፣ ለአሕዛቦች ነቢይ እንድትሆን ሾምኩህ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ለዓላማው፣ ለእግዚአብሔር ዓላማ፣ እግዚአብሔር ላዘጋጀው ዓላማ፣ እግዚአብሔር ላዘጋጀው ዓላማ ውስጥ እሱ ባሰበው እቅድ ውስጥ ያይሃል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በምን ውስጥ ያየናል? እግዚአብሔር ስለኛ ያለው እይታ ሶስት ነገር የተናገርኩን summarize ላድርግላችሁ መጨረሻ ላይ። በኪዳን የተወለድን የኪዳን ልጆች መሆናችንን፣ በደሙ ዋጋ የተዋጀን የእግዚአብሔር ልጆች መሆናችንን፣ ለዘላለም ባቀደው እርሱ ባዘጋጀው ነገር ውስጥ ያየናል። እንጸልያለን።